የሚሰራ የእርዳታ ድርጅት ውስጥ 30,000 ብር ሰጠኝ። እሱ ሳይሄድ በፊት ባሌ ምንም ብር መላክ አይችልም እስከ አመት ድረስ። ግን በሚስትነት በየወሩ 700 ብር ወስዳለሁ ከመንግስት፣ የእሱ ደሞዝ ተብሎ እንደ ወታደር። እና ኑሮ በጣም ከበደኝ። ልጅ አለች፣ ያቺ ብር ታልቃለች፣ የቤት ኪራይ ይከፈላል። በዛ ላይ እሱ አብሮኝ ያለና እሱ አብሮኝ ከሄደ በኋላ አከራዮች እራሱ ተቀየሩ። እና የሆነ ቀን ላይ ቤት ልቀቂ ምናምን አለችኝ አከራይ። ከዛ የት እሄዳለሁ? እኔ ገና የ6 ወር ህፃን ነው ያዝኩት፣ የት እሄዳለሁ ምናምን በጥቂት ስለሆነ ልቀቂ አለች። እና በጣም ማለት ቁም ሳጥን፣ ሶፋ ምናምን ቆንጆ ቆንጆ እቃ ነው ገዝቶ የነበረው። ያንን እቃ ግማሹን ሸጥኩት፣ ግማሹን የቻልኩትን ይዤ ሌላ አንድ ክፍል ቤት፣ አነስ ያለች ቤት ተከራየሁ። እና እናቱን ወንድሙን ላኪልኝ አልኳት። ትንሽ ወንድም አለው። ወንድሙን ላከችልኝ። እንደገና ደግሞ የዘመድ ልጅ ሆና ትንሽዬ ልጅ ላከችልኝ፣ ልጄ እንድትይዝልኝ። እኔ ስራ ልጀምር። እኔ ስራ ጀመርኩኝ። ስራ መስተንግዶ እየሰራው ግማሽ ቀን ልጄ ማሳደግ ጀመርኩኝ። በመሀል እየሄድኩ አጠባታለሁ ምናምን፣ ቅርብ ነች። ይሄ ሁሉ ሲሆን ቤተሰቦች አያውቁም፣ መውለዴን ምናምኔን አያውቁም። Just አወራቸዋለሁ በስልክ፣ ደህና ነኝ ደህና ነኝ እየተማርኩ ነው ነው የሚያውቁት። እና አልቻልኩም። በቃ ልጅ አንድ አመት ሞላት፣ አልቻልኩም፣ ከበደኝ። እሱም በመከራ በስልክ ነው ማገኘው ወይ ደግሞ ኢንተርኔት ቤት ሄጄ በላፕቶፕ በእንትን ነው ማገኘው ፌስቡክ ላይ። ከዛ እናቱ ነው ያለች። ከዛ ምን ትላለህ፣ ልሄድ ነው እናት ጋር፣ ምክንያቱም በዚህ ሁኔታ መቀጠል አልችልም። እኔ ሰውነቴ በጣም ከሳው። በዛ ላይ ለልጄን ለማሳደግ ስል ወንድሙንም ልጅቷንም አልቻልኩም። ኑሮ በቃ አይሆንም፣ ደሞዙ በጣም ትንሽ ነው። ከዛ እዛ ሄጄ ደግሞ የሆነ ነገር ብሆንስ ብዬ እናቴ ጋር ደወልኩ። እና በጣም more close ለእኔ እህቶቼ ናቸው። እና እንደዚህ እንደዚህ ተፈጥሯል፣ በቃ እኔ ያልነገርኳችሁ ፈርቼ ነው። እና እንደዚህ እንደዚህ ሆኗል። በጣም አዘኑ፣ አለቀሱ። የተወሰነ ጊዜ ተኮራረፍን ምናምን። ከዛ እናቴ ልብስሽን ሻንጣሽንና ልጅሽን ይዘሽ ነይ አለች።
ምንም አላሉም መውለድሽን ስትነግራቸው? ምንም አላሉም መውለድሽስ? እንደዛ ኃይለኛ ቤተሰብ ሆነው መውለድሽን
ተኮራረፍኩ፣ አለቀስኩ ምናምን። በቃ እኔ ያለሁበት አሁን እኔ ወይ ልሞት እችላለሁ፣ ልጄን የማበላውም የለኝም። እኔ ፈርቼ ነው ያልነገርኳቸው። ከዛ
ቤተሰብ እኮ ጨክኖ አይጨክንም።
ጨክኖ አይጨክንም። ልጅሽን ሻንጣውን ብቻ ይዘሽ ነው ያለች። ምንም ነገር ማወቅም መስማትም አልፈልግም አለች mother። ከዛ እንደዚህ ስትለኝ የባሰ ፈራው። ማለት ሊገሉኝ ላይ ይችላሉ በዚህ ቢያገኙኝ በዛ ሰዓት። እንድንማር ምናምን ነበረ በጣም ጥረት የሚያደርጉት። ተስፋ ተጥሎብኝ ነበረ። እና አይ አልኩ ይሄ ነገር ያስፈራል ብዬ ልጄን ይዤ የተወሰኑትን እቃ እንዳለ ሸጥኩት። በጣም በሚያሳዝን ሁኔታ በእርግጥ እቃ ያኔ ብዙም ውድ አይደለም፣ ግን የገዛሁበትና የሸጥኩበት ዋጋ አይ በቃ አይገናኝም። በዛ ላይ ሴት ልጅ ነሽ፣ ብቻሽን ስትሆኝ ደግሞ እና ሄድኩኝ እናቱ ጋር። እናቱ ጋር ስሄድ ምን ብዬ ልንገርሽ፣ በጣም ጥንጥዬ ነች፣ አንድ ክፍል ነች ቤቷ፣ አፈር ቤት ነው። እሱም ኪራይ ነው፣ 200 ብር ነው የሚከፈለው በወር። እና በጣም ስለምወደው ሶፋውንና አልጋውን ይዤ ነው የሄድኩት። የለም ቦታ ማስቀመጫ፣ ውጭ አስቀመጥኩት። ግቢ ውስጥ ነው ያው በብዛት አይደለም የሚከራዩት፣ እንደዛ ነው። እና እናትየው ስራ ትሰራለች። አሁንም አይሆንም፣ እዛም ሆኜ ሌላ ኃላፊነት ነው የተጨመረብኝ። ከዛ mother አንቺ ተቀመጪ እኔ እሰራለሁ አልኳት። Mother ልጅቷን ያዘችኝ። በጣም ደግሞ በጣም በቃ እናት የምትባል ሰው ነች። በጣም ጥሩ ሰው ነች። እኔ ስራ ጀመርኩ። ሁለት shift ነው የምሰራው። ጠዋት ወጥቼ እስከ 8 ሰዓት፣ ከዛ ደግሞ 8:30 ገብቼ እስከ ማታ 4 ሰዓት ድረስ እንደዛ እየሰራው waiter በቃ ጥሩ ሆነ። ቤት ሌላ የተሻለ ቤት ተከራየን። ትንሽ አንድ ክፍል ሆኖ ያው ሰፋ ያለ፣ እቃችን እንደምንም አጨናንቀን አመት ሞላው። እሱም አልመጣም። ደሞዙም ከተወሰነ ጊዜ በኋላ ተከለከልኩኝ። 700 ብሩም ቀረ። እና ይሄ ነገር ምንድን ነው? እና ስንደውልለት እንደዚህ ሆኜ ነው፣ በጣም ጦርነት ነው፣ ሰው ጎማ ውስጥ እየተቃጠለ ምናምን የነበረበት ነው እና እንደዚህ አይነት ቪዲዮ ነው የሚልክልኝ።
ይቅርታ፣ ደሞዙን አንቺ ጋር ነበራ 700 ተቆራጭ የሚመጣልሽ?
አዎ፣ እኔ እየሄድኩ በሱ መታወቂያ ወስድ ነበር። ከዛ ቦታ ስንቀይር ወደ እናቱ ጋር ሲሄድ ግዴታ እዛ መሄድ አለብኝ ለመውሰድ። ብቻ ተመላለስኩኝ አንድ ሁለቴ ሶስቴ። ከዛ በኋላ እምቢ አሉ። Already አመት ሞልቶታል፣ የመምጫው ጊዜ ነው አለኝ። ተከለከልኩ።
የወታደር ደሞዝ በዛን ጊዜ 700 ብቻ ነበር ማለት ነው። እሱ በምን ይበላል፣ በምን ይጠጣል? ሙሉ ላንቺ ቢሰጥሽ?
እሱ ወታደር አልነበረም። እሱ ሼፍ ነው። የግል እንትን ሆቴል ውስጥ ነው የሚሰራው፣ ሼፍ ነው። ግን እንደዚህ እንደዚህ ስለሆንኩኝ በሚስቴ ስላለች ልጅ ስላለ ምናምን ብሎ አስሞልቶ ነው 700 ብር ለእኔ የተወሰነልኝ።
እንጂ ለእሱ ይሰጠዋል ደሞዝ፣ ከደሞዙ ላይ ተቆርጦ ነው 700።
እሱ አይሰጠውም። አንድ አመት ሙሉ ምንም አይሰጠውም። ሲመጣ 100,000 ብር ይሰጠዋል። ኮንትራት እንደዛ ነው ተፈራርሞ የሄደው።
አሀ፣ okay። ሲመጣ እዛ ምንም አይሰጠው። የሚበላው፣ የሚጠጣው፣ የሚለብሰው everything በእነሱ ነው።
ሁሉም እዛ ነው። አንድ ወጪ የሚባል ነገር የለበትም። እንደውም አንዳንድ ጊዜ ጀነራሎቹ እንደዚህ ምናምን ብር ይሰጡታል፣ ይኖረዋል የገቢ ወጪ ምናምን።
Tip ምናምን እንደ tip ነገር ይሰጡታል።
እሱ ምግብ የሚሰራው ለጀኔራሎች ምናምን ስለሆነ ምንም ወጪ የለበትም። ከዛ እኔ የምጠብቀው አመቷን ነው። እሱ ያችን ብር ይዞ ይመጣል፣ ህይወታችን ይቀየራል ምናምን ነው በቃ ተስፋ ያደረኩት። አመት ሞላ፣ አልመጣም። ከዛ እናትየው ማለት እኔ ለእናትየው እንዳልነግራት ይሄ ልጅ ምን ሆኖ ነው ምናምን እንዳልል ፈራው። ምክንያቱም ህይወቱ ያስፈራል። እዛ አደጋ ጦርነት ቦታ ስለሆነ እሷ ትፈራለች። የመጀመሪያ
እኮ ግን አንቺ ኮምፒውተር ቤት እየሄድሽ በፌስቡክ፣ በኮምፒውተር ቤት እየከፈልሽ በፌስቡክ ታወሪው አልነበር? እየሄድሽ አትጽፊለትም?
እጽፍለታለሁ በፌስቡክ፣ ምን ላይ ነህ፣ እንዴት ነህ ስል ሁሌ የሚጽፍልኝ በቃ በጣም የሚያስፈራ የሚያስፈራ ነገር ነው የሚጽፍልኝ። ማለት ስለ ብርም እንድጠይቂ እኛ ስላለንበት ኑሮም እንድታወሪ አያረግሽም። እሱ የሚነግርሽ ነገር ብቻ በህይወት ና ነው፣ በህይወት ቆይ ነው። ይኸውልሽ አሁን እዚህ ጋር ሰው እየተቃጠለ ነው፣ እዚህ ጋር አሁን ሰው እየሞተ ነው፣ ወይ ልሞት ይችላል ምናምን ስለሚል ሄጄ እሷን ሄጄ እንደዚህ አልላትም።
እሱን ልሞት እችላለሁ እያለ አንቺ መቼም ስለ ብር አትጠይቂም። ስለዚህ አፍሽን ነው የምትዘጊው፣ ዝም ትያለሽ። አይጠየቅም። Of course.
አይጠየቅም።
ጦርነት ላይ ሆኖ
እና እናትዬ በቃ ልጄ በህይወት ይመጣ ይሁን፣ ልጄ በህይወት mother አትፍሪ ይመጣል፣ አትፍሪ ይመጣል። ከዛ ምን አለ፣ አንድ አመት ጨምሬያለሁ አለ። Mother አንድ አመት ጨምሬያለሁ እያለ ነው። እኛ በዚህ ሁኔታ ደግሞ እንዴት ነው የምናደርገው? ከዛ እኔ እንደምንም ቢያንስ የሆነ ነገር መማር ነበረብኝ። 10ኛ ክፍል ተፈትኜ ነው የሄድኩት። ቢያንስ ኮሌጅ እንኳን የሆነ ነገር ልማር። ህይወት እዚህ ጋር ቆመ። በቃ የኔ ህይወት ቆመ። የሚበሉት የሚጠጡት የቤት ኪራይ ነው የማስበው እንጂ ስለ ራሴ ምንም። አንዳንድ ጊዜ ሂጂ ፀጉርሽን ተሰሪ ትለኛለች። ሂጂ አንዳንዴ ፀጉር ቤት በቃ የሚሄድበት ቀን ራሱ ይናፍቀኛል። ሂጂ በቃ ራስሽን የሆነ እሷ ነች ራሴን የምታስታውሰኝ። እኔ የማስበው እሱ ወይ የሞት በቃ አንድ ቀን ሞተ የሚባል ነገር ብቻ ነው የምንጠብቀው። ብቻ እንደዚህ የሆነ ከተወሰነ ጊዜ በኋላ mother እኔ ፓስፖርት አውጪልኝ እና ሊሄድ አልኳት። ፓስፖርት አወጣችልኝ፣ መታወቂያ፣ ሁሉም ነገር በእሷ ስም process ጀመርኩ። እህቴ እንደ አጋጣሚ ቤሩት ነበረች እና ወደ ኩዌት ነው ኳታር እንደዚህ ብቻ ቪዛ ወዲያው ነው የመጣልኝ። በቃ አሁን ነገሮች ይስተካከላሉ። እኔ እንደሄድኩኝ ብር ልክልሻለሁ፣ ምንም አታስቢ። እህቴ ቅበሪኝ አልኳት። እኔ ሰርቼ ወዲያው ከፍልሻለሁ፣ ትንሽ ብር ብቻ ላኪልኝ አልኳት። 30,000 ብር ላከችልኝ። በሰዓቱ በጣም ብዙ ነው። እሱን ብር ለእሷ ሰጥቼ እኔ ወደ አዲስ አበባ መጣሁ። ሲሄድ ለ process ኡ በቃ ጨርሷል ሁሉ ነገር።
Mute ሆኜ አወራለሁ። ልጅሽስ እናትሽ ጋር ትተሽ ነው ወደ አዲስ አበባ የመጣሽው?
እሷ ጋር አማቴ ጋር ትቼ ነው፣ እናቱ ጋር።
እናቱ ጋር፣ okay። እናቱ ነው ለካ ፀጉር ቤት ሂጂ ተሰሪ ምናምን የምትልሽ። አንቺ በሱ ሀዘን ራስሽን ጥለሽ፣ ለካ የእሱ እናት ናት፣ የራስሽ እናት መስላኝ ነበር።
አይደለችም፣ የእሱ እናት። ከዛ እኔ ያንን ብር እሷ እንደውም sister ያለች ምንድን ነው፣ 15,000 ብሩ ለ mother ስጫት፣ 15,000 ብሩ ለአንቺ ውሰጂ ነው ያለች። እኔ ሁሉንም ብር ለእሷ ሰጥቻ መጣሁ። በቃ የባስ ብቻ ቲኬት ቆርጬ ተመለስኩ። ከዛ እህቴ ጋር ቆየሁኝ አዲስ አበባ። በቃ ያለው ነገር ሲያዩ ሁሉም ግራ ተጋብቷል። እኔ ላያቸው ፈርቻለሁ። Already ጊዜው ሄዷል። ያው ከዚህ በኋላ እኮ ምንም ማድረግ አይችሉም። የባሰ ደግሞ እሱ እንዲህ እንዲህ ቦታ ነው ስራው፣ ልጄ እንደዚህ ነች ብሎ መናገር ፈራው። የባሰ እንደ እኮ አግብቼ እንኳን እየኖርኩ ምናምን ቢሆን እኮ አትፈሪም። በቃ ህይወት ጀምረሻል። ከዛ ሲሄድ ወገብሽ ላይ ይሄ ምንድን ነው scan ይደረግ የለ አልትራሳውንድ ምናምን ለምርመራ፣ ወገብሽ ላይ ስብራት አለ እና መሄድ አትችይም አለ። ወገቤ የምንድን ነው? ህመም ይሰማሻል? እኔ ምንም ህመም አይሰማኝም። ከዛ ሌላ ሀገር
መከራ ላይ መከራ። አንዳንድ ጊዜ የሆነ ችግር ላይ ስንሆን ይደራረባል ነገሩ።
እኔ በዛን ሰዓት ወደዛም መመለስ አልፈልግም፣ ወደ ቤተሰቦች መሄድ አልፈልግም። ማምለጥ ብቻ ነው የምፈልገው፣ በቃ ህይወቴን ለማሻሻል። ከዛ አይ ሌላ ሀገር ጀምሪ ሲሉኝ ሳኡዲ መጣ። ሳኡዲ ጀምሪ በጣም ቀላል ነው ምናምን። አይ ሳኡዲ እንኳን እንትን ነው ማለት በጣም እንደሚያስፈራ ነው የምሰማው። እንደዚህ ሰው ይሞታል፣ እንደዚህ እንደዚህ ስለሆነ በጣም ነው የምፈራው ሳኡዲ። ከዛ የሆነ ደላላ በአክስቴ በኩል ነው፣ የሰፈር ውስጥ ደላላ ነው እና ወዲያው በ15 ቀን ይመጣልሻል አለ። የትም ሀገር ይሁን ብቻ አስወጣኝ ነው ያልኩት። በ15 ቀን 10,000 ምናምን ብር ነው የከፈልኩት። ሄጄ ልክ 9 ወር ሞላ ጨርሼ 2 ዓመቴን ጨርሼ እመለሳለሁ። አንተ ነገሮችን እያስተካከልክ ጠብቀኝ ምናምን ብዬ ተነጋገርን። Okay፣ ሁሉም ሰው ደውሎ የሚነግረኝ ነገሮች እየተቀያየሩ ነው፣ ነገሮች እየተቀያየሩ ነው። ምንድን ነው ምንድን ነው አላማሽ? ፌስቡክ ላይ እየገቡ ምንድን ነው ይሉኛል። እኔ ምንም የገባኝ ነገር የለም። ማለት ውጭ እያመሸ ነው፣ እየጠጣ ነው፣ እንደዚህ ሴቶች ምናምን ነው። Even የአክስቶቹ ልጆች ናቸው የሚነግሩ። ምን ላድርግ በቃ ላብድ ደረስኩን ጭንቅላት። ከዛ mother ምን ላድርግ አልኳት። እናቱ ህይወትሽን ትዳርሽን የምትፈልጊ ከሆነ እኔ ያለች በቂ ደክመሻል፣ በቃሽ ነይና ልጅሽና ባልሽን ይዘሽ ኑሪ ያለች እናቴ። ከዛ እሱን ስጠይቀው ምን ላድርግ አልኩት። እሱን ምንድን ነው አላማ? የምሰማው ነገር ሁሉ ጥሩ አይደለም። ምን ላድርግ ታውቃለህ፣ እዚህ ድረስ የደረስኩት እኔ ለአንተ ብዬ ነው ስለው እሱን በቃ ነይ አለኝ። ሲጀመር የኦማን ደግሞ ስንት ታውቂያለሽ? 900 ምናምን ነው፣ 900 ድራም ነው። በጣም ትንሽ ነው ብሩ። ይሄ ብር ሲጀመር ምንም አያደርግም። እስካሁን ድረስ ለነሱ ሆኗል። ነይ አለኝ። ተመለስኩኝ በ9 ወሬ። ከዛ እህቴ አዲስ አበባ ፓስፖርትሽን ጥለሽው ሂጂ አለች። ለምን አልኳት። እኔ እመለሳለሁ፣ already እንደምመለስ ነው፣ ሰዎቹን እመለሳለሁ ብያቸው ነው የመጣሁት። እናቴ ታማለች ምናምን ብዬ ዋሽች። ከዛ ግድ የለሽም ፓስፖርትሽን ጥለሽው ሂጂ ሂጂ፣ ከወደድሽው ህይወቱ።